በጣም ቀላል የሆነ የ hair style ጸጉሬን protect ለማድረግ እንዲያውም ለረጅም ጊዜ የሚያስቆየኝን style እንዴት እንደሰራው በዚህ ቪዲዮ አሳያችኋለሁ። በጽሞና ተከታተሉ። ለዚህ twist የምጠቀመውን ጸጉር እዚህ ላይ ትቼላችኋለሁ፣ screenshot አድርጉት። ይሄ ቪዲዮ ድሮ ነበር የሰራሁት፣ ግን ቀርጬ edit አድርጌ ለእናንተ ጋር ለማቅረብ ጊዜ ፈጅቶብኛል። የጸጉሬ ነገር በጣም እያሳሰበኝ ነበረ፣ ግን በኋላ ላይ ስረዳ vitamin D እና iron እየወሰድኩኝ ስላልነበረ ነው ጸጉሬ እንደዛ የሆነው። Stress ም ነበረብኝ ባለፈው አመት እና ራሴን ካለመጠበቅ ጋር የመጡ የጤና ችግሮች ሳይፈጠሩ አልቀሩም። ጸጉሬን ከኋላ ላሽ በልቶኝ ነበረ፣ ግን አሁን እያደገ ነው። ጸጉር ሲሰራና ሳይሰራ የሚሰጠው የ confidence level እንግዲህ ታውቁታላችሁና አንደኛዬን ሰርቼ ብገላገል ይሻለኛል ብዬ ነው ይህንን style የወሰንኩት። የምጠቀመው ጸጉር በጣም kinky ስለሆነ ጸጉሬ ጋር ተያይዞ twist ሳደርገው እንዳያስቸግረኝ የሚረዳኝን የጸጉር አይነት ነው የተጠቀምኩት። ጸጉሬን ለሁለት ከፈልኩኝና መሀል ላይ የጸጉሩ አብሮ የሚመጣው by the way already single single ሆኖ ስለሚመጣ ከፈለጋችሁ ወፍራም ከፈለጋችሁ ሁለት አንድ ላይ መጠቀም ትችላላችሁ። ግን ለየብቻ አንዳንድ already ተለይቶ ነው የሚመጣው። ከዛ በተቃራኒ direction ነው እንግዲህ twist ኡን እያሰራ ያለሁት። እያያችሁት እንዳላችሁት ከስሩ በደንብ እንዲይዝ አድርጌ ጠምዝዤ የያዝኩት ነው። ከዛ ደግሞ በዚህኛው በ opposite direction፣ በተቃራኒ direction ነው እየጠመዘዝኩኝ የምሰራው። እንግዲህ ያው እንደምታዩት ትንሽ ጊዜ ይፈጃል መጀመሪያ ላይ እስክትይዙት ድረስ። ከዛ በኋላ ግን በጣም simple ነው። Normally የራሴ ጸጉር መስራት 3 ሰዓት 4 ሰዓት ይፈጅብኛል። ከ2 ሰዓት ባነሰ ሁኔታ ውስጥ ነው ይህንን ጸጉር የጨረስኩት። ጫፉ ጋር ስትደርሱ ዝም ብላችሁ ከጠቀለላችሁትና በደንብ በተቃራኒው እየጠመዘዛችሁት ከሄዳችሁ በደንብ ይይዝላችኋል። ጸጉሩ በጣም እንዳልኩት ከዚህ በፊት kinky ስለሆነ easily attach ማድረግ ይችላል እርስ በራሱ። እዚህ ጋር እንደምታዩት እኔ አንዱን ሳይሆን ሁለቱን ነው፣ በጣም thick እንዲሆን ስለፈለግኩኝ በወፍራሙ ለመስራት እንዲመቸኝ አንዳንድ የሚመጣውን እኔ ሁለት ነው የተጠቀምኩት። ከዛ በኋላ ለሁለት ከፍዬው የራሴን ጸጉር መሀል ላይ extension ኑን እጨምርና እንደምታዩት በተቃራኒ ደጋግማችሁ ደጋግማችሁ ይህንን ቪዲዮ ካያችሁ normally በጣም ምን ያህል ቀላል እንደሆነ ይገባችኋል። ይህ style ደስ የሚለው በጣም light weight ነበረ። እንደገና ደግሞ በጣም እኔ ቆዳዬ ስለማይችል፣ እንደዚህ ቁጥርጥር ምናምን ስለማይችል በጣም አጠንክሬም አልሰራሁትም። በጣምም ደግሞ አጠንክራችሁ መስራት የቆዳችሁን ወይም ደግሞ ጸጉራችሁን ስለሚጎትተው in fact ጥሩ አይደለም እንደዛ አድርጎ መስራት፣ በጣም አጥብቆ መስራት። I know ለማማሩ ያምራል፣ ግን long term ላይ ቆዳችን ላይ ያለው ጸጉር እየተጎተተ እየተጎተተ እንዳይነጭ እንደዚህ በጣም አላልቶ መስራት ጥሩ ነው። እንደምታዩት ደግሞ ስጠቀልለው ማለት ነው ዝም ብዬ twist እያረኩት አይደለም። በእጄ ላይታይ ይችላል፣ ግን እየጠመዘዝኩት ነው ማዞረው፣ ምክንያቱም በደንብ እንዲይዝልኝ ስለፈለግኩኝ ማለት ነው። ጸጉሩን ባሻችሁት ወይም ባስያዛችሁት direction ስለሚይዝ በዛ መንገድ ብታደርጉት ጥሩ ነው። በጣም easy ነው። እንግዲህ አስቡት፣ በጣም ትልቅ ነው። ከኋላ I think ሶስት ብቻ ነው የሰራሁት ያንን ሁሉ ከፍዬ። ብዙ ነገር እንዳደረገ ሰው በቃ ደስታዬን አልቻልኩትም። I think እንደዚህ ያምራል ብዬ አልጠበቅኩም። በዛ ላይ ፍጥነቱ ደስ ብሎኛል።
እንዳልኳችሁ ጸጉሬ በጣም ተበላሽቶ ነበረ እና በጣም እያሳሰበኝ በነበረበት ሰዓት ነው ይህ ቪዲዮ የተቀረጸው። አሁን ግን ጸጉሬ በጣም አድጓል፣ በጣም ፋፍቷል ሁላ። እና እዚህ ጋራ አንገቴን እየነቀነቅኩኝ ነው በማየው ነገር፣ ምክንያቱም ስስት ብሎብኝ ነበረ። በእርግጥ ወደ ኋላ ደግሞ አጉል እያስያዝኩት ነበረ፣ ያለ ምንም moisturize ሳላደርገው ለሳምንታት ውሃ ላይ ላይ እየጨመርኩኝ ዝም ብዬ ወደ ኋላ ሳስይዘው ነበር። እና I don't know እንግዲህ ሁሉን ቻይ ነው ብዬ ስላሰብኩኝ ይሁን ጸጉሬ እንደዚያ ያጎሳቆልኩት አላቅም። ተጎሳቆለ እና አሁን ብታዩ በስመ አብ በጣም ትልቅ ለውጥ አለ። ቲክቶክ ላይ የምትከታተሉኝ ሰዎች የበለጠ ጸጉሬ ምን ደረጃ ላይ እንዳለ ታያላችሁ።
ስታገልም ነው እንግዲህ እያሳየኋችሁ ያለሁት። ምክንያቱም እንዴት የመጀመሪያ ጊዜ ነው by the way style ስሰራ ና አንድ አዲስ ነገርን መሞከር፣ አዲስ ነገርም try ማድረግ it's okay፣ መሞከር ጥሩ ነው እና ከኔው ጋር አብረን እየተማርን እየተጃጃልን ምናምን ነው እንግዲህ ሰው ለመሆን ጥረት የምናደርገው። ይህን style ሞክሩት ግን በጣም ነው የተመቸኝ። ብታዩ በጣም ብዙ compliment ነው ያገኘሁበት እና እንደውም በጣም ብዙ request ነበረ። እኔ ደግሞ ይህን አስቤ ቀድሜ ቀርጬው ነበር። So አብረን እንግዲህ ስንታገል ነው የምታዩት። ሙሉን እንድታዩት የፈለግኩበት ምክንያት እኔ normally አንድ ነገር የምማረው ደግሜ ደጋግሜ ሳይ ስለሆነ እንደዛ ከሆናችሁ ድንገት ከጠቀማችሁ ነው። አለበለዚያ ወደፊት አስጠግታችሁ መጨረሻ result ን ማየት ትችላላችሁ።
እግዚአብሔርን አመስግኑልኝ፣ አልቋል። እልልልልልልል። እና አሁን እንግዲህ ፏፈሽ ልል ነው ወደ ጎን ወደ ኋላ። እንዳልኳችሁ ቀድሜ በጣም tight አድርጌ ያልሰራሁትም ለምን ጸጉሬ እንዲያድግ ነው የምፈልገው እንጂ ጎትቼ ጎትቼ እንትን ለማለት አይደለም። So በጣም የሆነ clean clean ክፍያ ምናምን ምናምን የምትወዱ አይነት ሰዎች ምናልባት ይህ style ለእናንተ ላይሆን ይችላል። ግን በቃ ለጸጉሬ break ልስጠው፣ እንደገና ትንሽ still ደግሞ Marley style ይኖረው ይመርብኝ ፏ ልበል የምትሉ ሰዎች ካላችሁ ብቻ ነው ይሄ style ለእናንተ። Edge control ምናምን ምናምን መጠቀም አቁሜያለሁ because አዎ I think I'm shaking my head right there saying no። እና የተጠቀምኳቸውን oil ኦች እዚህ ጋር እያሳየሁኝ ነው። Camille Rose, I think it's called hibiscus if I'm not, or honey። ይሄ oil በጣም ነው የምወደው። በቃ ቆዳዬን በጣም በጣም ቀብቼ በጣም እያሸሁት ነበር። So yeah, ይህን style ሞክሩት። በተለይ winter ላይ በጣም አሪፍ ነው የሚሆነው protective style። በጽሞና ስላያችሁኝ፣ ስላዳመጣችሁኝ፣ ቪዲዮዬን ስለምታከብሩልኝ፣ እኔ ስለምታከብሩኝ በጣም አክብሮቴን እየገለጽኩኝ እስከሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ።